እየታወቀ በመሀል ሰው life ያው የተጻፈልን ነው የምንኖረው የሚባለው ነገር ይመጣል እና እሱ ነገር እንዴት ነው ብዬ እየጠየኳት ነው።
አሁን ጥያቄ አሁን በምላት እንዳገኘው ምን አለ መሰለህ ሙን፣ ይቅርታ፣ እምነት ኦርቶዶክስ ነው አይደል?
እኔ back አድርጌያለሁ፣ ግን ክርስቲያን ነኝ። ኦርቶዶክስንም ጴንጤንም አልወክልም።
በመጀመሪያ አይ ቆይ ቆይ ቆይ፣ እምነት ምንድን ነው? አይ okay፣ ኦርቶዶክስ አይደለም። እሺ፣ እምነት ምንድን ነው?
እምነቴ ክርስቲያን ነው።
እምነት የጠየቁ
ኦርቶዶክስንም ፕሮቴስታንትንም አልወክልም።
ሙን በደንብ አዳምጠኝ።
ይሄ የማልናገርበት የራሴ ምክንያት አለ። ለምን መሰለህ?
ቆይ አዳምጠኝ።
እኔ የማደርገው ነገር
አዳምጠኝ፣ ችግር የለም። እሱን ከዛ በኋላ ትወስናለህ። ቆይ አዳምጠኝ አንድ ጊዜ፣ ኔትወርኬ ስለሚዘገይ ነው። እሺ፣ ትንሽ እየዘገየው የምናገረው ኔትወርኬ ስለሚዘገይ ነው። ሰዎችን ሁልጊዜ ቤተ እምነታቸው የምንጠይቀው የትምህርታቸውን አቋም ለማወቅ ነው። ለምሳሌ አንተ የጠየቀውን ሀሳብ እንግዲህ ጌታ ይርዳን፣ በመጽሐፍ ቅዱስ የማስረጃ በደንብ አድርገን እናስረዳሃለን። ነገር ግን አንተ በየትኛው angle ነው የቆምከው? የመጽሐፍ ቅዱስን ሀሳብ በምን መልኩ ነው የምትረዳው? የትኛውን ትምህርት ነው accept የምታደርገው? እጅግ በጣም መሰረታዊ ነጥብ ነው። ስለዚህ በቻልነው አቅም በደንብ እንድናወራ ቤተ እምነትህን ልትነግረን ይገባል። ቤተ እምነትህን ከነገርከን በኋላ በመጽሐፍ ቅዱስ የማስረጃዎች በደንብ አድርገን እያንዳንዱን ሀሳብ እያነሳን እናወራለን። እና ሙን አንተ ከየትኛው ቤተ እምነት ነው የመጣኸው?
ጥሩ፣ እሺ። ምን መሰለ፣ ይሄን ነገር ስለ እምነት ክርክር ላይ መግባት ማልፈልገው or ስለ እምነት ማወቅ ማልፈልገው እንዲጎራ መለየት ስለሚመጣ ነው። እኔ በኦርቶዶክስ ስርዓት ያደግኩ ሰው ነኝ፣ በፕሮቴስታንትም ስርዓት ያደግኩ ሰው ነኝ። Currently ግን
አሁን የጠየኩህ ደግሞ አሙን አሁን ላይ present ላይ Present ላይ እምነት ምንድን ነው?
ቆይ አንዴ።
ቤተ እምነት አይ ስለጠየቅኩ እንድትነግረኝ ብዬ ነው።
እኔ የለኝም።
Okay፣ ቤተ እምነት የለህም። እሺ፣ ፈጣሪ እንዳለ ታምናለህ?
ስለ እምነት ጥንካሬ or ስላለንበት current status አይደለም እያወራ ያለሁት እኔ እየጠየቅኩ ያለሁት እኮ
አዎ፣ አይ ስለ እሱ እኮ አይደለም፣ ተረድቻለሁ። እግዚአብሔር እንዳለስ ታምናለህ ወይ? አይ ቤተ እምነት የለህም፣ እሱን ይዤዋለሁ። እግዚአብሔር እንዳለስ ታምናለህ?
እግዚአብሔር እንዳለ አምናለሁ። ክርስቶስ እንዳለ አምናለሁ። መኖር የምፈልገውም ክርስቶስ እዚህ ምድር ላይ ሲኖር የነበረውን ህይወት ነው መኖር የምፈልገው። Currently ግን ህይወቴ ክርስቶስ የሚያንጸባርቅ ስላልሆነ እኔ ኦርቶዶክስ ነኝ፣ እኔ ፕሮቴስታንት ነኝ ብዬ የሁለቱንም ቤተ እምነቶች ክብር ዝቅ ማድረግ
እሱንማ መለስክልኝ እኮ። ከዛ በመቀጠል ደግሞ የመጨረሻ ጥያቄ ላንሳልህ። በመጽሐፍ ቅዱስ ታምናለህ? ቆይ አንድ ጊዜ።
አምናለሁ በመጽሐፍ ቅዱስ።
ለምን መሰለህ ጣልቃ እየገባሁ እየጠየቅኩ ያለሁት መሆኑን በደንብ እንድትረዳ የምፈልገው ነገር ምን አለ መሰለህ፣ አንድ ሰው ከግማሽ መንገድ ላይ ተነስቶ ስለሆኑ ነገሮች ማውራት አይችልም። እኔም አንተም የሆነ ከተመሳሳይ part ላይ ተነስተን በደንብ አድርገን እያወራን እየተግባባን እንሄዳለን። ለምታነሳው ሀሳብ እኔ ምክንያት ሆኜ ስመልስልህ መልሱ ለአንተ አጥጋቢ እንዲሆን የግድ የአንተን አቋም መረዳት በጣም አስፈላጊ ነው እሱ ነጥብና okay፣ ቤተ እምነት የለህም፣ እግዚአብሔር እንዳለ ታምናለህ? በመጽሐፍ ቅዱስ ታምናለህ?
አምናለሁ አልኩህ እኮ። እና
Okay፣ መጽሐፍ ቅዱስ መጽሐፍ ነው ማለት ነው።
ፈለገ አትናቴዎስ ማነው ስሙ? ይቅርታ አድርግልኝ።
ፈለገ አትናቴዎስ።
እሺ፣ እኔ ለክርክር አይደለም እዚህ ጋ የገባሁት፣ ስለ እምነቴም ለማወቅ ለመረዳት
አይደለም። ትክክል፣ ጥሩ እኮ ነው። መጠየቅ ጥሩ ነው።
እናንተ ውጣ እዚህ ጋር። Maybe የአንተ ቤተሰቦች እዚህ comment ላይ ምናምን የሚሳደብ ሰው ካለ ልናገር ስለምችል ኃይለ ቃል እኔም እንደነሱ በመንፈስ ቅዱስ ተመርቼ አይደለም፣ በስጋዊ እገለጣለሁ። የምትሳደቡ ሰዎች በስጋ ይገለጣለሁ እና comment ላይ አትሳደቡ። በስጋ እገለጣለሁ።
እኛም በስጋ እንገለጥ።
ብልጭ ይልብኛል።
ይኸውልህ አሁን ለምን እንደዚህ አይነት ሀሳብ እንዳነሳሁ
ለክርክር አይደለም።
ክርክር አይደለም። ሆን please አዳምጠኝ። ክርክር አይደለም። አሁን እኮ አንተ ልትጠይቅ ነው የመጣኸው። ልትጠይቅ መጣ ማለት ግን አቋም ሳይኖርህ አንዳንድ ሀሳቦችን እንዲሁ በግል ምልከታ ብቻ ማብራራት አለብህ ማለት ግን አይደለም። አሁን ለምሳሌ በእግዚአብሔር አምናለሁ አልከኝ። ቆይ አንድ ጊዜ ልጨርስልህ፣ አዳምጠኝ። በእግዚአብሔር አምናለሁ አልከኝ እና ደግሞ ቤተ እምነት የለህም። Okay፣ አንተ ቤተክርስቲያን ሳትኖርህ ነው እግዚአብሔርን አውቀዋለሁ እያልክ ያለኸው። እሺ፣ በጣም ጥሩ። ከዛ በመቀጠል ደግሞ በመጽሐፍ ቅዱስ ውስጥ ታምናለህ ያልኩህ፣ አዎ በመጽሐፍ ቅዱስ አምናለሁ ያልከኝ ነው።
አይ ስማኝ አንዴ፣ እዚህ ጋር የእግዚአብሔርን ቃል ልንማማር ነው የመጣ ነው እና ምን አለ መሰለህ፣ የግድ እኔና አንተ የምናምንበት ነገር አንድ መሆን የለበትም። Or አንተ ባሰብከው way ብቻ መረዳት አያስፈልግም። ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ ሲያስተምር ፈሪሳውያን ነበሩ፣ ሰዱቃውያን ነበሩ፣ ኢያቡሳውያን ነበሩ፣ ሰዶማውያን ነበሩ፣ አሞራውያን፣ ብዙ አይነት ነገሮች ነበሩ። ብዙ ጊዜ ፈሪሳውያኖች መጥተው ይጠይቁታል። እናንተ ምንድን ነው የምታምኑት? እናንተ ምንድን ነው የምታምኑት ብሎ አይከፍላቸውም። እሱ የሚያምንበትን way ብቻ ነው የሚነግራቸው። ስለዚህ አሁን የሆነ ጥያቄ አነሳውልህ፣ እሱን ጥያቄ አንተ በምታምንበት way መልስልኝና ከተረዳሁት እኔ ተረዳሁ፣ ካልተረዳሁት ግን ምንድነው ቤተ እምነት በዚህ በዚህ አይደለም፣ አንተ የተረዳህበትን መንገድ አይ ይህን ክፍል በዚህ way ነው የተረዳኸው፣ ስለዚህ በዚህ way ተረዳው ነው እንጂ ከመጀመሪያው ጀምሮ የእምነት process ን እንድታስኬድልኝ አይደለም። ያ ነገር ላይም አይደለም እኔ።
መልካም።
ይህን ክፍል በዚህ way ነው የተረዳሁት፣ ስለዚህ በዚህ way ተረዳው ብትችል ብለህ ንገረኝ እንጂ ከመጀመሪያ ጀምሮ በዚህ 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 ብትለኝ አንደኛ ወንጌልም እንደዛ ይሰበካል ብዬ አላስብም። ገብቶሃል? እኔ የተረዳሁበት መረዳት አለ። በዛ መረዳት ውስጥ አይ ይሄን የተረዳኸው ልክ አይደለህም ነው እንጂ አሁን ጎራ እሺ what if እኔ ጴንጤ ነኝ ብል ወይ እንትን ጆቫ ነኝ ብል ወንጌል ከመናገር ልታቆም ነው ማለት እኮ ነው። ስለዚህ ይሄ ጥያቄ ነው use ያደረገኝ ስል ያንን ነገር ማብራራት ነው እንጂ ያለብህ የምን ቤተ እምነት ተከታይ ነህ የምንድነህ አይሆንም። ኢየሱስ ክርስቶስን በሕይወት ሲመላለስ እንደዛ ፈሪሳውያኖችን ብሏቸው አያውቅም። ሲጠይቁት ሁሌ ማስረዳት ነው። ሲጠይቁት ማስረዳት። በዛ way እንረዳዳ።
እሺ፣ ሰዓት እያሳጠረን ደግሞ እንቀጥል። ምን አለ መሰለህ ሰለሞን፣ አሁን እኔ ያልኩህን ሀሳብ ፈጽሞ አልተረዳኸኝም። አንተ የተናገርከውን ሀሳብ በመጽሐፍ ቅዱስ የማስረጃ በደንብ አድርገን እናወራ። ያንተን መረዳት ግን ማወቅ አለብን። ለምሳሌ በእግዚአብሔር አምናለሁ አልከን፣ ቤተ እምነት የለኝም አልከን። Okay፣ ቤተ እምነት ከሌለ ቆይ አንድ ጊዜ እስክጨርስ አዳምጠኝ። አሁን እስክትጨርስ ድረስ ያዳመጥኩ የተናገርከው ነገር በአጠቃላይ ትክክል ሆኖ አይደለም። በነገራችን ላይ ያው እንዲሁ ላዳምጥ ብዬ ነው፣ ጣልቃ ሳልገባ ላዳምጥ በሚለው ነው እንጂ አሁን የተናገርካቸው ሀሳቦች ላይ በአጠቃላይ እውነት ኖሮ አይደለም። እሺ፣ so ሀሳቡን ስቀጥልልህ የአንተን አቋም ለማወቅ ብቻ ነው እነዚህን ሀሳቦች ያነሳውልህ። Okay፣ ለምሳሌ በትምህርት ደረጃ ምን አይነት ትምህርት ነው አንተ የምታምነው የሚለውን ሀሳብ ለመረዳት ነው። ይሄን ሀሳብ እኔ አብራርቼ አንተን እንዳስረዳ መሆን በትምህርት ደረጃ እንዲህ ብሎ ያምናል የሚለውን ሀሳብ ለማግኘት እንጂ ለሌላ አይደለም። Anyways ወደ ጥያቄ ችግር የለውም።
ኦርቶዶክስ ተዋህዶ doctrine እቀበላለሁ፣ እቀበላለሁ።
ቤተ እምነትን
የኢትዮጵያ ኦርቶዶክስ
አይ ችግር የለውም፣ ችግር የለውም። በቃ ትንገረኝ። ኤፌሶ ምዕራፍ 2 ቁጥር ስንት ላይ ነው? ቁጥሩ ንገረኝ please።
ኤፌሶን ኤፌሶን ምዕራፍ 2፣ ቆይ ቁጥሩን ላንብብልህ።
ምዕራፍ 2 ቁጥር
ይሄ እኔ የዛሬ 10 ዓመት ምናምን ሳነብ ጭንቅላቴ ላይ የፈጠረብኝን ጥያቄ ነው እንጂ እንትን ያልኩት normal ይሄ አሁን ሆን ብዬ ለ debate ተዘጋጅቼ የመጣሁበት አይደለም። I think እነ ዳሪክም ሲያስገቡ ለዛ መስሏቸው ይሆናል። ለዛ ብላችሁ ነው invite ያደረጋችሁት እንዴ ኑሐሚን?
Okay።
እሱ ጋር መሰለኝ የተሸዋወድ ነው። ክርክር መስሏችሁ ነው እሱን invite ያደረጋችሁት ፈለገ አትናቴዎስን?
No, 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 no፣ አይ አይደለም። ከኛ የተሻለ ማለት ሊያስረዳ ይችላል። ከኛ እንኳን አይደለም፣ ከኔ የተሻለ ሊያስረዳ ይችላል። ወደ እኔ ጥያቄ ከመጣ ብዬ ነው invite ያደረኩት።
እኔ እዚህ ጋር መጽሐፍ ቅዱስ debate ለማድረግ ሳይሆን ጭንቅላቴ ውስጥ የፈጠረውን ጥያቄ ለመጠየቅ
አይደለም።
እሺ ቆይ አንዴ፣ እኔ ነበርኩ የተጠየኩት። ሞን ነው ስሜ፣ ይቅርታ ወንድሜ። So like እኔ የማወራው ተሰብስበን እንደዚህ ከህይወቴ አንጻር የምንወያይ ልክ በቃ ይሆናል አይደለ? ምናልባት ስለ እግዚአብሔር ሳወራ እየሰበኩ ሁሉም ሰው ሊመስለው ከቻለ ያ ትክክል አይደለም። ከህይወት አንጻር እያወራን ነው። እንደዚህ አይነት ነገሮችን እመልስልሃለሁ። ትምህርት ነገር ከሆነ ግን ወደ ወንድሞቼ አስተላልፋለሁ። እኔ ዝም ብዬ መማር ስለሆነ እንትኔ ማለት ነው። እና እኔ አልሳብኩትም ነበር እንደውም ፈለገን ግን እንኳን መጣ ወደዚህ። ደግሞ አንተ ማወቅ ከፈለግ እኛን ሳይሆን ሴቶችን ሳይሆን የቅዱስ ጳውሎስ መልእክት ስለምቀበል ወንድሞችን ጠይቅ ማለት ነው። ለዛ ነው።
እሺ። አይ ክርክር አይደለም ብዬ ነው። እኔ በጣም ማልወደው በእምነት መከራከር ነው። በህይወቴ በጣም ማልወደው ነገር እና ወደዛ እንዳይሄድ ብዬ ነው። ቆይ ቃሉን እየፈለግኩት ነው። እስከዛ ሌላ ነገር ማውራት ትችላላችሁ።
በዚህ አጋጣሚ ተገናኘን ደስ ብሎኛል።
አልጠፋብኝም ቃሉ።
እኔ እንደው የማከብረው ወንድሜ ነው።
የት ነበር ያለው? ጠፋብኝ ቃሉ። ኤፌሶን ላይ ብቻ እንዳለ ነው ትዝ የሚለኝ። የትኛው ክፍል ላይ እንዳለ ትዝ አይለኝም።
እርግጠኛ የሆንክባቸውን ጥያቄዎች ሙን አንሳ እስኪ። እርግጠኛ የሆንክባቸውን ሀሳቦች እንመልስልን።
እሺ፣ እኔ እርግጠኛ የሆንኩበት አሁን ዳሪክን የጠየቅኳት ሴቶች በማህበር ዝም ይበሉ የሚል ቃል አንብቤያለሁ።
እርግጠኛ ሆነህ ማንሳት የምትችላቸው ጥያቄዎች።
እና ለምን በማህበር ዝም የማይሉ ሴቶች ተፈጥሯል? አሁን ወንድና ሴት እኩል ነን የሚል፣ ከወንድ ጋር እኩል ነን ሰው አለ። እንደዛ ለምን ተፈጠረ ብዬ ነው የጠየቅኳት እሷን።
እኔ
ተመልሻለሁ። ኔትወርክ ትንሽ እየተቆራረጠብኝ ነበር አለው።
አዎ አለ።
እሺ ሞን ምንድነው ነበር ያልከው ጥያቄው?
እንትን እሷን ያልኳት ሴቶች በማህበር ዝም ይበሉ ይላል
ጥያቄው ምንድን ነበር ነው ያልከው? እሺ
እና የሴቶች role እና የወንዶች role ጳውሎስ መጽሐፍ ቅዱስ ላይ ይናገራል እና በሱ role ታምኛለሽ ወይ ብዬ ነው የጠየኳት።
መልካም።
አዎ።
ብዙ ሴትና ወንድ እኩል ነን ብለው የሚያስብ
እሺ ትክክል ነው። ሀሳቡ ትክክል ነው። ያ ምንድነው መሰለህ ትልቁ ነገር መሆን እንደዚህ አይነት ጉዳይ ላይ አረዳድ ይወስናል። እጅግ በጣም simple የሆነ ሀሳብ ስለሆነ ትንሽ specially ለአንተ በምትረዳው መልኩ ትንሽ ላብራራልህ። ምንድነው በቤተክርስቲያን ውስጥ ሁሉም የየራሳቸው የሆነ አገልግሎት አላቸው። ለምሳሌ ቅድስት ቤተክርስቲያናችን መዋቅር አላት። ከቅዱስ ፓትርያርኩ፣ ከሊቃነ ጳጳሳት፣ ከካህናት፣ ዲያቆናት እያለ እስከታች ድረስ ሁሉም እንደተሰጣቸው ጸጋ ሁሉ በቅድስት ቤተክርስቲያን ውስጥ ያገለግላሉ። እህቶች በማህበር ዝም ይበሉ የተባለው የትኛው ማህበር ላይ ነው? Okay፣ ቅድስት ቤተክርስቲያን በምንላት ህብረት ላይ ነው። ሰው በእነዛ ህብረት ላይ ሴቶች ልክ እንደ ወንድ ቆመው እንዳይሰብኩ፣ በእንደዚህ አይነት አገልግሎቶች እንዳይሰብኩ ቅዱስ ጳውሎስ ያንን ሀሳብ አስቀምጧል። እንዲህ ማለት ግን አሁን ለምሳሌ እኔ እናንተ ባለንበት ሁኔታ ላይ ሴቶች ስለ እምነታቸው መናገር አይችሉም ማለት አይደለም። ሲጀመር በውክልና አገልግሎት አይሰጥም። በቤተክርስቲያናችን የውክልና የሚባል አገልግሎት የለም። ለምሳሌ አህዛብ በጣም የበዙበት ቦታ ላይ ብገኝ ወይም ደግሞ እጅግ በጣም የቤተክርስቲያን አገልጋዮች በሌሉበት ቦታ ላይ ብገኝ እኔ ለቤተክርስቲያኔ አምባሳደር ነኝ ነው ባጭሩ። የቤተክርስቲያኔን ትምህርት የማብራራት ኦርቶዶክስ ግዴታ አለ። እህቶቹም ልክ እንደዛው። ለምሳሌ ዳሪክ በተረዳችው መጠን ከመምህራኖቿ የተማረችውን ትምህርት ቃል በቃል ለአንተ ላልተረዳው የማስረዳት መብቷ አላት። ይሄ ቤተክርስቲያናዊ መብት ነው ለሷ። በተመሳሳይ ኑሐሚንም እንደዛው እና እህቶች በማህበር ዝም ይበሉ ማለት አሁን እዚህ ጋር እኛ ጋር የተሰበሰቡ ሰዎች እንዳሉ ምናምን አይነት stuff አይደለም። በዛ መልኩ አትረዳው። ሁሉም ሰው የቅድስት ቤተክርስቲያን አምባሳደር ነው። ዳሪክ በሄደችበት ሁሉ የቤተክርስቲያን አምባሳደር ነች። ቤተክርስቲያኗን ወክላ ምናምነው እንዲህ ነው የማለት መብቱ አላት። ነገር ግን በቅድስት ቤተክርስቲያን ማህበር ላይ ግን ቆማ እንደ መምህራን ታስተምር የሚል ግን ስርዓት የላትም ነው ቤተክርስቲያን ባጭሩ። ምክንያቱም ሁላችንም ልክ በቤተክርስቲያን ውስጥ በቃ ቦታ ቦታ አለን፣ እርከን አለን። የመንፈሳዊ አገልግሎት ላይ እርከን አለን ሁላችንም። ነገር ግን በሌሎች ቦታዎች ላይ ባጭሩ ለማለት የምፈልገው ምንድን ነው፣ ሁሉም እያንዳንዱ የቤተክርስቲያን አማኝ በአጠቃላይ የቤተክርስቲያኑ ጳጳስ ነው፣ የቤተክርስቲያኑ ቄስ ነው፣ የቤተክርስቲያኑ ዲያቆንም ጭምር ነው። Okay፣ የግድ የሆኑ ሰዎችን መጠበቅ የለበትም። ለምሳሌ እነ ፈለገ አትናቴዎስ በሌሉበት ቦታ ላይ፣ እነ አኬ በሌሉበት ቦታ ላይ፣ እነ ልደት በሌሉበት ቦታ ላይ የሆነ ጥያቄ ቢነሳ እያንዳንዱ ኦርቶዶክስ የሆነ አማኝ የግድ no ለአኬ share አድርጉለት፣ no ለእነ ልደት share አድርጉለት ምናምን የማለት ግዴታ የለበትም። ባለበት ከመምህራኖቹ የተማረውን ትምህርት የማብራራት ኦርቶዶክስ ግዴታ አለበት ነው ባጭሩ። ስለዚህ በማህበር ዝም ትበል ሲባል በቤተ ክርስቲያን ባለው ማህበር እንጂ በእንደዚህ አይነት በ social ቦታዎች ላይ፣ በትምህርት ገበታዎች፣ በስራ ቦታዎች ላይ ማለት አይደለም። ሊሰመርበት የሚገባው ነገር ምንድነው? እያንዳንዱ ግለሰብ በየትኛውም ቦታ ላይ የቤተ ክርስቲያኑ አምባሳደር ነው። ስለዚህ የቤተክርስቲያኑ ትምህርት እንደፈለገ የማብራራት መብት አለው ነው ባጭሩ። ሌላ የምታነሱ ሀሳብ አለ?
እሺ፣ ሴቶችና ወንዶች በመጽሐፍ ቅዱስ ላይ እኩል ስልጣን አላቸው ብለህ ታስባለህ? ማለት መጽሐፍ ቅዱስ እኩል አይነት ኃላፊነት ይሰጣቸዋል ብለህ ታስባለህ?
ከምን አንጻር?
ከአጠቃላይ አንጻር፣ ከስርዓት አንጻር፣ ባልና ሚስት መሀል ከሚፈጠረው ነገሮች አንጻር የወንድ role የሴት role የለም ወይ?
ቤተክርስቲያን እንዲህ አይነትን ጥያቄ የምትመልሰው ልክ እንደ gender equality ወይም ደግሞ እንደ ፌሚኒስት አይነት ሰዎች እንደሚታገሉት አይነት ትግል ወይም ደግሞ እንደሚከራከሩበት አይነት ክርክር አድርጋ አይደለም። በአጭሩ ቤተክርስቲያን ሴት እንደ ወንድ መሆን ትችላለች ወይ ተብላ ስትጠየቅ የምትመልሰው መልስ አይን አፍንጫ ሊሆን አይችልም ነው ባጭሩ። ምልላችሁ ፈልጌ ነው። አንዱ ከአንዱ የሚበላለጥ ነገር አይደለም። Okay፣ አንዱ ተንቆ አንዱ የሚከበር፣ አንዱ ከብሮ አንዱ የሚጣል ነገር አይደለም ነው ባጭሩ። አይን የራሱ የሆነ function አለው፣ አፍንጫም የራሱ የሆነ function አለው። ስለዚህ አይን አይን ነው፣ አፍንጫም አፍንጫም ነው። የየራሳቸው ስራ አላቸው፣ ሁለቱም ያስፈልጋሉ። ከዛ ውጭ ግን የለም አይ no ወንድ ይበልጣል፣ ሴት ታንሳለች፣ ሴት የበታች ነች፣ ወንድ የበላይ ነው የሚባል አይነት ሀሳብን ቅድስት ቤተክርስቲያን እንደ መጽሐፍ ቅዱስ ትምህርት አታስተምርም፣ አስተምራም አታውቅምም። ስለዚህ ባጭሩ ሴትና ወንዶች እኩል ናቸው ወይ የሚል ሀሳብ ከተነሳ ባጭሩ ቤተክርስቲያን የምታስተምረው አሁን ቅድም እንዳልኩት ነው። አይን አፍንጫን፣ አፍንጫም አይንን መሆን አይችልም የሚል ሀሳብ ነው የምታስቀምጠው። እንደውም በጣም በሚገርማችሁ ሁኔታ ሴት ለአዳም ማለትም ለወንድ ረዳት እንደሆነች ነው መጽሐፍ ቅዱስ የሚናገረው። ረዳት። እግዚአብሔር አምላክ የዘፍጥረት መጽሐፍን ስታነቡ በጣም ደስ በሚል ሁኔታ አባታችን አዳም የመጀመሪያውን የፍቅር ዝማሬ የዘመረው እርሱ ነው። ይህች አጥንት ከአጥንቴ ስጋዋም ከስጋዬ ነው ብሎ። እናም እግዚአብሔር ብቸኝነቱን አይቶ ከጎኑ ሴትን ፈጠረለት። ከጎኑ ሴትን ፈጠረለት። በቤተ ክርስቲያናችን መምህራን አንዳንድ ጊዜ ከግራ ጎኑ ነው ብለው የሚያስተምሩ አሉ። አንዳንድ ጊዜ ደግሞ ከቀኝ ጎኑ ነው ይላሉ። Okay፣ ከቀኝ ሲሉ ቀኝ ብርቱ መሆኑን ለማጠየቅ፣ ከግራ ጎኑ ሲሉ ደግሞ ያው ረዳት መሆኗን ለማጠየቅ እንደዛ ተብሎ ይብራራል። እና ሴት ለእኛ ባጭሩ ለወንድ የተሰጠች ረዳት ነች፣ ስጦታ ነች ማለት ነው። እና እንዲህ ተብሎ የሚበላለጥ አይደለም። በአጭሩ እንዲህ አይነቱ ጥያቄ ከምን አይነት ጥያቄ ይመሳሰላል መሰለህ? እግዚአብሔር ለቅዱሳን የሰጠው ጸጋ፣ ለቅዱሳን የሰጠው ስጦታ በአጠቃላይ ይወዳደራል ወይ እንደማለት ነው። ቅዱስ ጳውሎስ መንፈስ ቅዱስ አንድ ነው፣ የመንፈስ ቅዱስ ስጦቶች ግን ልዩ ልዩ ናቸው ይላል። ልዩ ልዩ ናቸው። ለሁሉም ቅዱሳን እግዚአብሔር አምላክ የሰጠው ቅድስና በጣም የተለያየ ነው። የሰጠው ጸጋ በጣም የተለያየ ነው። አንዱ ግን ከአንዱ ጋር የሚበላለጥ አይደለም። በተመሳሳይ ሴት ከወንድ፣ ወንድ ከሴት የሚፎካከሩበት አይነትን ጸጋ አይደለም የሰጣቸው። ይልቁኑ አንዱ የአንዱን ጉድለት የሚሞላበትን ጸጋ ነው የሰጣቸው። ስለዚህ ባጭሩ ሴትና ወንድ ይበላለጣሉ ወይ ተብሎ ሲጠየቅ የሚመለሰው መልስ አፍንጫ ዓይንን፣ ዓይንም አፍንጫ መሆን አይችልም የሚል ነው። ቤተክርስቲያናችን የምትሰጠው ምላሽ።
ምን አለ መሰለ፣
እሺ።
እኔ የሴትና የወንድ role አንድ ነው ብዬ አላምንም።
አዎ፣ እኔም አንድ ነው እኮ አላልኩም።
አዎ፣ አይ role ብቻ ሳይሆን I think አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 10 እና 11 ላይ ያለውን ነገር ታውቀዋለህ ብዬ ተስፋ አደርጋለሁ። ሴት ልጅ በዝግታ ነው መማር ያለባት አይደል? ከወንድ በታች እንድትሆን እንጂ ከወንድ በላይ እንድትሰለጥን አልፈቅድም ይላል ቃል በቃል I think። አሁን ያን ሀሳብ ያነሳው
እስቲ መጽሐፍ ቅዱስ ቁጥሩን ስጠኝ please። ከወንድ በታች ትሁን የሚል የመጽሐፍ ቅዱስ ምኑ ጋር ነው ያነበብከው? ቁጥሩን ንገረኝ አንድ ጊዜ፣ ምዕራፍና ቁጥሩን።
አንደኛ ጢሞቴዎስ
እሺ።
ምዕራፍ 2 ቁጥር 11 በታች ትሁን
ሴት በነገር ሁሉ፣ አይ በታች ትሁን ያልከኝ ትክክል ነው።
አዳም ቀድሞ ተፈጥሯል እና በኋላም ሔዋን ተፈጠረች። የተታለለም አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ይላል። ሌላ ክፍል ላይም አሁን እንዲህ እንዲህ አንዳንድ እያልን ስናወጣ ሴቶች ከወንዶች በታች ሆነው መገዛት አለባቸው ብለህ አታምንም?
Okay፣ ምን አለ መሰለህ፣ ምናልባት እንዲህ አይነቱን ሀሳብ ከጠየክበት intention አንጻር ነው የሚመለሰው መሆኑ። ሴት ልጅ ታዛ ትኑር፣ ተገዝታ ትኑር ማለት ተረግጣ ትኑር ማለት አይደለም። እሺ።
ስለዚህ እኔ ጠየቅኩህን ብቻ መልሰው፣ ለሌላ ሰው ሌላ ጊዜ ትመልስላችኋለህ። ለሌላ ሰው እኔ አሁን የጠየቅኩህን ብቻ መልስልኝ። ከሌላ ጋር አሁን እንደዚህ እንደዚህ ሌላ እና social media እንዴት እንደሚሰራ ስለማውቅ እኔ አባ አንዴ
መልስልህ፣ አዳምጠኝ። ይቅርታ፣ ቆይ ይቅርታ ጋር mic ኡን mute እያደረግከው ነው። እኔ ሳወራ
እ እ
እኔ ሳወራ mic ኡን mute እያደረግከው ነው።
እኔ ሳወራ mic ኡን mute እያደረግህ እኮ ሳወራ አዳምጠኝ። መሀል ላይ እኮ ይኸውልህ መሰለህ ምናምን ስልህ እኮ ጸጥ ብለህ እያወራህ ነው። አንድ ጊዜ መደማመጥ የምናወራው ነገር አለ።
በዛ ወይ እንድታወራኝ ስለማልፈልግ እኔም አው ይቅር፣ ይሄ ክርክር ይቅር። ለምን የእንትን ነገር ነው የሚሆነው፣ የመጋጋል ነው እንጂ የሚሆነው። አሁን ሳይ እዚህ ጋርም የሆነ መንጋ አለ። መንጋ መጥቶ እዚህ comment ላይ ፑር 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 ይላል። እዚህ ጋር ወንጌል የሚሰራውም ወንጌል የሚሰበከውም ለማሸነፍና ለመሸነፍ አይደለም። Comment ላይ የምትራወጡትም ስትጽፉ comment ብዙ ነገር እያመለጣችሁ ነው የምትሰሙት። ስለዚህ አትጻፉ comment ላይ።
መልሱን መልሰው
እዚህ ጋር አሁን መጥተው
Comment ኡን አጥፋውና እኔ እናንተ ስለ መጽሐፍ ቅዱስ
አይደለም፣ ስማኝ፣ comment ደግሞ ሌላ ፈለገ አትናቴዎስ እዚህ አይደለም ያለው፣ አያየውም። የእናንተን comment አያየውም። የራሱ page ላይ ግቡና ጻፉለት። ሲቀጥል ደግሞ ወንድሜ የአንተ አመላለስ ምኑ መሰለ ይደበረኝ። እኔ ራሴን ወክዬ የጠየቅኩ የእኔን ጥያቄ ብቻ ነው መመለስ ያለብን።
እሺ፣ ያንተን ጥያቄ ብቻ ለመለስ አዳምጥ። Okay፣ ያንተን ጥያቄ ብቻ ለመለስ።
ላውራ እንዴ፣ እኔ ረጅም ሰዓት እሰጥሃለሁ።
ጥያቄም ጠይቀ ከዛ ከእንደገና comment ለሚጽፉ ሰዎችን መልስ መስጠት፣ ከዛ ከእንደገና ማብራሪያም ሰጠ።
Comment የምመልሰው እኮ ለራሴ ስማኝ።
ሀሳብ መልስልህ አሁን እኔም ስናገር አዳምጠኛ። አሁን እኮ መደማመጥ አለብን። አሁን ከወስ
ፈለገ አትናቴዎስ እይ፣ እኔ እንደዚህ አይነት ድራማ ውስጥ አልገባም።
ለምን?
ማልወደው ነገር ማልወደው ነገር ነው።
እየሰራ አይደለም እኮ። ማነው ድራማ እየሰራ
ይሄ ማልወደው ነገር ነው። ጭራሽ በሃይማኖት ደግሞ
እየሰራ አይደለም።
ስለዚህ ይቅር ይቅር ወንድሜ ይቅር ይቅር።
Okay፣ እሺ፣ ለሌሎች ሰዎች እመልስላችኋለሁ።
ይለፍ በቃ።
አንተ ከደበረ ችግር የለውም። እግዚአብሔር ያክብርልን ስለመጣ።
አው ምን መሰለ ግን ለአንተ ግን አሁን እንዲህ ከመንፈሳዊ ነገር እንውጣና ስትመልስ
ይሄን ጥያቄ ሳልመልሰው ስለሌላ ነገር አላወራም። ጥያቄውን ጠይቀሃል፣ መልሱን እመልሳለሁ።
ኢማ ለእኔ ብቻ መልሰው እንጂ
ለአንተ ብቻ መልሰዋለሁ።
እኔ ያልኩ መጽሐፍ ቅዱስ ምን ይላል መሰለ?
እባክህን አዳምጠኝ።
እኔ ስል ሴት ልጅ ለባሏ ትገዛ ይላል። ሚስት ለባሏ ትገዛ፣ ወንድ ደግሞ ሚስቱን ይውደዳት ይላል። የሆነ ስብከት ላይ እንደውም ስሰማ በጣም በጥሩ way ገልጾታል። ወንድ ልጅ መገዛት አያቅተውም፣ መውደድ ነው የሚከብደው። ስለዚህ ይውደዳት የተባለው ለዛ ነው። ሴቶች ደግሞ መገዛት ያቅታቸዋል። መውደድ ይችላሉ፣ መገዛት ያቅታቸዋል። በትንሽ ነገር ይታለላሉ። ስለዚህ ይገዙ ተብሎ የተጻፈው ለዛ ነው ይላል። አንተ አሁን ያንን ጥያቄ ስጠይቀ ሴት ልጅ ተረግጣ መኖር የለባትም ምናምን የሚል ውስጥ ገባ። እኔ
ሀሳቡን እየተረዳ አይደለም። Please ወይ ሳወራ ወይ ካልሆነ ደግሞ just አውቆ እሱን አሁን እንደማመጥ please። ይኸውልህ ረዥም ሰዓት በጣም እያወራ ነው እና ከይቅርታ ጋር በቻልኩት አቅም ነገሮችን ላስረዳ ስሞክር
አይደለም።
Okay፣ ትችላለሽ። ሰላም ነው። Okay፣ በመጀመሪያ ሁላችሁንም ሰላም ብያለሁ። እንዴት ናችሁ እህቶች? ሁሉ ሰላም?
ሁሉ ሰላም ነው። እንዴት ነህ?
አለን አለን፣ እግዚአብሔር ይመስገን። ልደትን ላክበሉት please፣ ልደት ይግባል። እነዚህን ሀሳቦች ትንሽ ልበልና ምናልባት ኧረ እባክህ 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 ጆሲ ስለ መድኃኒዓለም ምናልባት ሌላ ያነሳችሁት ሀሳብ ካለ እናንተ ትቀጥላላችሁ። ይቅርታ፣ እዚህ ክፍል ላይ ሴት በነገር ሁሉ የተገዛች በዝግታ ትኑር ማለት ምን ማለት ነው? እባካችሁ ኧረ ተው፣ ኧረ እባካችሁ እንማማርበት። አየህ ስነ ስርዓት የለህም ወንድማችን። ይህ ሁሉ ሰው ባለበት አስፈላጊ ነገር እንማማር አንድ ጊዜ please እባካችሁ። እቺን ሀሳብ በደንብ ግልጽ እናደርጋት። እግዚአብሔር በሚያውቀው ምን አለ መሰላችሁ ክርስቲያኖች ወንድሞች፣ የመጽሐፍ ቅዱስ ሀሳብ ማለት አንዳንድ ጥያቄዎች ሲነሱ በቻልነው አቅም በመጽሐፍ ቅዱስ የማስረጃ ነው መመለስ ያለብን። ለምሳሌ እኔ አሁን አንድ ሰው ከመጽሐፍ ቅዱስ ሀሳብ አንጻር አንድ ጥያቄ ቢያነሳ መመልስለት ከልቤ አፍልቄ አይደለም። መጽሐፍ ቅዱስ የሚለውን መጽሐፍ ቅዱስ የሚያስተምረው ነው። ሰው ወንድማችን ምን ብሎ ነው የጠየቀው? በአጭሩ ምን አይነት ሀሳብ ነው ያነሳው? ሴት ተገዝታ ትኑር ይላል እና ይህ ምን ማለት ነው? ተገዝታ መኖር አለባት አይደለም የሚል ሀሳብ ነው። ትክክል እኮ ነው። መጽሐፍ ቅዱስ ላይ የተቀመጡ ሀሳብ ትክክል ሆኖ ሳለ ነገር ግን አንዳንድ ሰዎች ከሚረዱት intention አንጻር ግን ነገሩ ግልጽ በሆነ መልኩ መብራራት አለበት። ሴት ተገዝታ ትኖር ማለት ተረግጣ ትኖር ማለት አይደለም ያልኩት ይሄንን ነው።
እንጂ የሆኑ ሰዎች ተረግጣ ትኑር እያሉ ነው እያልኩኝ አይደለም። እሺ ደግሞ የሆኑ ሰዎች እህቶች ወይም ደግሞ ሴቶች ተረግጠው መኖር አለባቸው የሚል ሀሳብን ተናግረዋል እያልኩኝ አይደለም። ነገር ግን የመጽሐፍ ቅዱሱ መቼም ያው እንግዲህ ዞሮ ዞሮ እንግዲህ ሀቁን ለማውራት ያክል መቼም የቤተክርስቲያኒቱ አገልጋይ እኔ ነኝ እና የቤተክርስቲያኒቱን ትምህርት ደግሞ እንግዲህ ወንድማችን ላስተምረው የምችለው እኔ ነኝ እና በቻለው አቅም ቢረዳኝ ደስ ይለኝ ነበር፣ ቢሰማኝ ቢያዳምጠኝ ደስ ይለኝ ነበር። Anyways ነገር ግን ምናልባት የተናገርኩት ነገር ካልጣመው ለሌሎቻችሁ መልስ እንዲሆን ብዬ ነው። ቅድም ያነሳሁት አንድ ሀሳብ ነበረ። ሔዋን ከአዳም ጎን ተፈጠረች ሲባል በቤተክርስቲያናችን ትርጓሜ ምን ተብሎ ይብራራል መሰላችሁ? ከራሱ ያልተፈጠረችው ገዢ እኔ ነኝ ብላ አዳምን ረግጣ እንዳትኖር፣ በተመሳሳይ ከታች ከእግሩም ያልተፈጠረችው አዳም እኔ ገዢ ነኝ ብሎ ረግጣት እንዳይኖር፣ እንዲሁ ደግሞ በተመሳሳይ ከጎኑም የተፈጠረችው ረዳት ትሆነው ዘንድ ነው ብሎ ሊቃውንት ባጭሩ ሀሳቡን በምሳሌ ያስቀምጡታል። አለው ግን